ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
የነጋሪት ጋዜጣ የሚያይ ሁሉ እላዩ ላይ በተወካዮች ምክር ቤት ተጠባቂነት የሚወጣ ይላል። ይህንን ያወጁትን አዋጅ ያተመው ነጋሪት ጋዜጣ ሌላ ነገር ይዞ ከጣ የኢትዮጵያ ተወካዮች ምክር ቤት እኔ ያልኩት ሳይሆን ሌላ ነገር ስለወጣ ይህን አዋጅ ማሻሻል አለብኝ ብሎ፣ ማሻሻል እኮ የለበትም፣ ማረም ነው ያለበት። ማርሞም ደግሞ ሀገር የሚያናውጥ ትዕዛዝ መስጠት አለበት። እንዴት አድርጎ ኮንትሮባንድ ተጭኖ ይሄዳል እዚህ ላይ? እንዴት ብደፈር ነው? ከዚህ የበለጠ ምን መደፈር አለ ብሎ መጮህ ነበረበት። እንደዛም ብሎ ሄደ ሄደና ማሻሻያ የድሬዳዋ አስተዳደርን ቻርተር አዋጅን ለማሻሻል የወጣው አዋጅ ቁጥር 514 እንደሚከተለው ተሻሽሏል አለና ቅድም የተባለውን የድሬዳዋ ጊዜያዊ አስተዳደር የስራ ጊዜ እስከሚቀጥለው ምርጫ ተራዝሟል አለ። መቼ ነው የሚቀጥለው ምርጫ? በኋላ እንዳየነው 2000። መቼ ጀመረ? 96። ጊዜያዊ አስተዳደር፣ ጊዜያዊ የድሬዳዋ መፍትሄው ዘላቂ መፍትሄ እኮ አይደለም። ድሬዳዋ የማን ነች? ሶማሌ፣ ኦሮሚያ። እሱን አይደለም። ጊዜያዊ መፍትሄውን ለማድረግ የኢትዮጵያ ፌዴራላዊ መንግስት ከ96 ዓመተ ምህረት ጀምሮ እስከ 2000 ዓመተ ምህረት ድረስ መከራውን ሲያይ ቆየ።
ሶስት ነው እንደዚህ አዋጅ አወጣ እንግዲህ ማለት ነው።
አራት አምስት አዋጅ አወጣ። ለዛውም በጣም የሚያሳዝኑ አዋጅ። ይህን ያህል መከራ አይተናል። ምርጫ ስናራዝም ኖረናል። እና እንዲህ ሆኖ 2000 ዓመተ ምህረት ምርጫ የመጀመሪያው ምርጫ ተካሄደ እና artificial ድሬዳዋ መጣ። ልብ አድርጊ።
እንግዲህ ይሄ በኦሮሚያም አይደለም፣ በሶማሌ ክልል ውስጥም አይደለም።
በቃ ለብቻው ለብቻው ምን ገላ ሆነች ድሬዳዋ፣ ባዳ ገላ ሆነች።
ለብቻው።
ፌዴራሉ ስርዓት ውስጥ እንዳትገባ አቃተን። ልብ አድርጊ፣ የመጀመሪያው አዋጅ ጊዜያዊ መፍትሄ፣ ዘላቂ መፍትሄ እስከምናገኝ ድረስ ብሎ ምርጫ ራሱን ያስተዳድር ተባለ። ያ ምርጫ የሚያስተዳድርበት ምንድን ነው? ህመም ማስታገሻ ለመስጠት ከ96 ዓመተ ምህረት እስከ 2000 ዓመተ ምህረት ምርጫ ድረስ ቆየን። አዋጅ ስናሻሽል ምን ስናል ምን ያህል እንደሆነ ይኸው። ይሄ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህመም መግለጫ ቋሚ ማስረጃ ነው እና ዘላቂ የሆነ ህጋዊ መፍትሄ እስኪያገኝ ድረስ የድሬዳዋ አስተዳደር ለጊዜው ራሱን በራሱ የሚያስተዳድርበት ህጋዊ መሰረት መጣል ራሱ ከ96 ሐምሌ 23 ለ3 ዓመት በቀጠሮ ሲገፋ ቆይቶ እንደገና ለ2000 ምርጫ ተቀጠረ። የ2000 ምርጫ ላይ አጠቃላይ ያው ተዳብሎ ሄደ እና ምን ራስ ገዝ የሚባል የለም።
ራስ ገዝም አይደለችም።
የለም እኮ፣ ወይ ክልል ነሽ ወይ ከተማ ነሽ። ከተማ ከሆነ ደግሞ የክልል ፍጡር ነው። ከአዲስ አበባ በስተቀር ከተማ የሚባል የለም። አሁን ብዙ ሬዲዮኖችም expert ኦችም የፌዴራል ምኖችም ቻርተር የተሰጠው ከተማ ብለው ይላሉ።
ቻርተር
ምን ማለት ነው ቻርተር? መጀመሪያ ነገር ብለሽ አንድ ቃል ስታወሪ ቻርተር የተሰጠው ከተማ ብለሽ ስትናገሪ ምን ማለት ነው ብሎ ሰው አይጠይቅም፣ ሰው አይፈልግም።
ምን ማለት ነው?
ምንድን ነው ቻርተር የተሰጠው ከተማ ማለት? በሌሎች ሀገሮች እኛ ቻርተር የተሰጠው ከተማ የሚል ትርጉም የለንም። አዲስ አበባንም አዲስ አበባ አዋጅ ነው፣ ከቻርተር ላትዩ ትችያለሽ። ቻርተር የተሰጠው ከተማ ማለት ወይም ቻርተር የተሰጠው አስተዳደር ማለት ለሌሎቹ ከተሞች ሁሉ አጠቃላይ ሕግ አለ። ከተሞች የሚተዳደሩት እንዲህ ነው፣ ከተሞች የሚደሩ ነው ብሎ ኦሮሚያ ሊያወጣ ይችላል። ወይም የኢትዮጵያ በመንግስት የፌዴራሉ መንግስት አዲስ አበባ በላይ ሌላ ህግ ሊያወጣ አይችልም፣ አንድ ላይ ፌዴራሉን ካልሆነ በስተቀረ። እና አንድ ሀገር ለሁሉም ከተሞች የሚሰራ ድሬዳዋ ምን ምን ሳይል ካወጣ ይሄ ጠቅላላ ህግ ይባላል። አንዱን ለይቶ ግን የለም ጎንደርና አዲስ አበባ ለብቻ መስተዳደር ሰጥቻቸዋለሁ ብላ chartered city ዎች ይባላሉ። እንደዚህ የሚባል ነገር የለንም ሲሉ ሰማን፣ ወይም ቻርተር ሲሉ ሰምተን እንደዛ ያደረግን። ድሬዳዋ ቻርተር የተሰጣት ከተማ ማድረግ አይችልም ፌዴራል መንግስት፣ የእሱ አይደለችም። ድሬዳዋ የክልል ፍጡር ነው የምትሆነው። ድሬዳዋ የክልል ፍጡር እንዳትሆን ደግሞ ከክልሎች ተጣሉባት፣ ተናጉባት፣ ምን አሉባት። እስከ ዛሬም ድረስ መፍትሄ አላገኙም። ስንት ዓመት? 28 ዓመት። መቼ ይፈታል? 35ኛውን፣ 37ኛውን ወይስ ነገ 30ኛውን ዓመት ስናከብር ዜሮ። እና የድሬዳዋ ዛሬም ጊዜያዊ መፍትሄ በምንድን ነው? በዚህ በፓራሲታሞል ወይም በህመም ማስታገሻ የምትኖር ከተማ ነች።
ህመም ማስታገሻ
እና አሁን ድሬዳዋ ምናምን ሲባል ልክ ወግ ያላት ምናምን ከተማ ልብ አድርጌ የምስራቅ ኢትዮጵያ መግቢያ ምናምን የኢትዮጵያ ሶስተኛዋ ከተማ ምናምን እኮ ነበረች። እና
ድሬዳዋ ሄዶ ብር አይመለስም፣ የሰው መልእክተኛ የልብ አያደርስም ይባል ነበር።
በቃ ይኸውልሽ ይባል ነበር።
እሺ።
እና ወደ ውሳኔው እንመለስ። ምርጫው ከጠቅላላ ምርጫ general election ወቅት ጋራ በቦርዱ በሚዘጋጀው የምርጫ calendar መሰረት እንዲካሄድ ወስኗል። ሐምሌ 24 መቼም ምርጫን ማራዘም፣ ማስተላለፍ፣ ለሌላ ቆየ መቆየት ይቻላል ወይ? የዚህ ስልጣን የማን ነው? እነዚህ ሁሉ ጥያቄዎች ይነሳሉ።
ህጉስ ምን ይላል?
አዎ፣ ከዚህ የበለጠ ደግሞ አሁን አፍጥጦ አግጥጦ ግዝፍ ነስቶ እኛን እየተመለከተ እኛም እየተመለከት ነው የመጣ ጥያቄ ምርጫ 2012 ይካሄዳል አይካሄድም የሚለው
ለዚህ እንግዲህ የምርጫ ቦርድ ዝግጅትም ደግሞ አንዱ ጉዳይ ይመስለኛል አብዱ።
አንዱ ጉዳይ ነው።
ምክንያቱም የምርጫ ማካሄጃው አጠቃላይ መዋቅር ምን መሳይ ነበር? አሁን ምን ለውጥ አምጥቷል?
አሁን ለውጥ አምጥቷል።
ቦርዱ እርግጥ እየተደራጀ ነው። ከላይ ይህንን የሚያስተባብረው አካል እየተደራጀ መሆኑን እንመለከታለን።
እየተደራጀ ነው። ብዙዎቹም የሚቀርቡት ምክንያቶች አዎ
እታች ድረስ አብዱ፣ እታች ድረስ የህዝብን አመኔታ በሚያመጣ መልኩ መዋቅሩ ተሰርቷል፣ እንተማመንበታለን።
ተሰርተናል ወይ? ልክ ነው። እነሱን ጥያቄዎች ሁሉ መመለስ አለብን እና ዛሬ ሳይሆን ትናንት ከትናንት ወዲያ የፖለቲካ ኃይሎች ወደ ሀገር ውስጥ መግባት ከጀመሩበት አንክሶ የተነሳ ጥያቄ አለ። 2012 ምርጫ ስድስተኛው ምርጫ ነው እና ከጠቅላላው ምርጫ ጋር በነገራችን ላይ አሁን ከጠቅላላ ምርጫ ጋር የሚካሄደው ይካሄዳል የተባለው የአዲስ አበባ ምርጫ ያው ቅድም እንዳልነው በታወቀ ምክንያት የተናጋ ምርጫ ነው። ምክንያቱ የተለየ ይሁን እንጂ ይሄ periodic election የሚባለው እሱ ነው። አሁን periodic election ነው፣ ይሄንንማ ልታናጋው አትችልም የሚባለው ወይም regular interval ውስጥ የሚካሄድ ሊናጋ ይችላል፣ ምንም ችግር የለውም። ወይም 5 ዓመት ሙሉ መኖር ግድ አይደለም ለምርጫ። ላስረዳ። ለምሳሌ የህገ መንግስቱን አንቀጽ 60 እንመልከት። ምክር ቤት ሊበተን ይችላል በራሱ ወይም ጠቅላይ ሚኒስትሩ ሊበትነው ይችላል። 5 ዓመት መርጠን ግንቦት 7 ቀን ግንቦት ውስጥ ነው ምርጫ የሚካሄደው። እሁድ የዋለበት ቀን ሌላ ሀገር እኮ የምርጫ ቀንም ተብሎ ይወሰናል። ስራ ተዘግቶ ምን ብሎ እና ግንቦት 7 ወይም ግንቦት 14 ወይም ግንቦት ብቻ እሁድ የዋለበት ቀን ላይ ምርጫ ይካሄዳል። ግንቦት 7 2012 ምርጫ ተካሂዶ ወይም ግንቦት 10 ምናምን 2007 ላይ አይደለም የመረጥነው ተካሂዶ ሰኔ መስከረም 2008 ላይ ጠቅላይ ሚኒስትሩ እኮ ሊበትነው ይችላል።
7 አዎ።
በቃ የ3 ወር መንግስት ሆነ ሊበትነው ይችላል። ሌላ አዲስ ምርጫ በ6 ወር ጊዜ ይካሄዳል። እስራኤል እንደዛ ነው። ጣሊያን እንደዛ ነው። በምርጫ ይካሄዳል። ከ5 ዓመት በታች ይሆናል። ይህንን የህገ መንግስቱ የሚለውን ነው። ከዛም በላይ ደግሞ አዲስ አበባ መስተዳደር እና ድሬዳዋ መስተዳደርማ ጠቅላይ ሚኒስትሩ ሊበትነው ይችላል። ምን ይበትናል? ሊበተን ይችላል በህጋዊ መንገድ። አሁን ጥያቄው መበተንስ ተበተነ፣ ምርጫ ማራዘም ምርጫ ምናምን ማለት ይቻላል ወይ? አሁን የቀረበው ጥያቄ ግን ምርጫን ከ5 ዓመት በላይ ማራዘም ይቻላል ወይ? እና በተለያየ መልክ ሲነሳ የቆየው የፖለቲካ ኃይሎችም እንደየጥቅማቸው ማለት እንደ ትክክል ጥቅማቸው ፊት ለፊት ተገናኝተውም ባይሆን ግን በግልጽ ሩቅ ለሩቅ የሚወራወሩት ጉዳይ ነው ይሄ። እና ይሄ ደግሞ ውርውሩ ቀላል እንዳይመስልሽ፣ እሳትም አለው ውስጡ። እሳቱ የሚፋጅ ባይሆንም ስር ደግሞ ይህንን ንግግር ተከትሎ ሊፈነዳ የሚችል ነገር ሁሉ አለበት። እና ጠቅላይ ሚኒስትሩም ለመጀመሪያ ጊዜ አቋማቸውን ይሁን ምርጫቸውን የገለጹበት በቀደም ዕለት በሮብ ዕለት የፕሬስ መግለጫቸው ላይ ነው። ምርጫው ይካሄድ አይካሄድ ጉዳይ ላይ ኢህአዴግ የተወያየ መሆኑን፣ ዘረር ያለ ሰነድ እንዳዘጋጀ፣ የምርጫ ህጎች፣ የምርጫ ህግ ማሻሻያዎች፣ የምርጫ ቦርድ አባላት ስያሜ፣ የተመደበው በጀት ጠቅሰው እነዚህ ሁሉ የሚያሳዩት ምርጫ አይካሄድም ማለትን አለመሆኑን፣ ነገር ግን ሁለቱም አቋሞች መኖራቸውን፣ ሁለቱም ዝም ብሎ አይደሉም፣ ዝም ብሎ አለመሆናቸውን፣ መደመጥ ያለባቸው መሆኑን፣ ምርጫውን ማራዘም እንደሚቻልና ለማራዘምም ህገ መንግስታዊ ማሻሻያ እንደሚፈልግ እንደሚቻልም፣ ነገር ግን በጠቅላላ እንደው ነገሩን ስንመረምሩ ማለት balance ስናየው የኢህአዴግና ኢህአዴግ በጥቅሉ ያለውን ሀሳብ ተናግረዋል። ይሄ በትናቸው ላይ የተናገሩት አንዳንዱ እውነትም የሚጠቀስ ነገር ነው። ለምሳሌ እኛ ደግሞ የምናነሳው አሁን ባለን experience ማለት ችግሩ ግን ምንድን ነው? እናራዝም የሚሉ ሰዎች 2-3 ዓመት አራዝመን የተሻለ ዲሞክራሲያዊ የምንፍጠር የሚል እንደምታ ያለው ሀሳብ ያነሳሉ። እኛ ደግሞ የምናነሳው አሁን ባለን experience የሚቻል እንኳን ቢሆን 2-3 ዓመት ብናራዝመው ጊዜውን ኢትዮጵያ ውስጥ ምርጫ ካለምንም እንከን ማስፈጸም የሚችል ተቋም፣ attitude፣ legal framework ፈጥረን እንከን አልባ ምርጫ ለማድረግ እንችላለን ወይ? የእኛ ተቋም መፍጠር ልምድ ያንን አያመለክትም። ለዚህ ብለን ህገ መንግስት ወደ ማሻሻል፣ የራስን የፓርላማ ቆይታ ወደ ማራዘም ከምንሄድ በወቅቱ ብናደርገው ይሻላል የሚል ሐሳብ ኢህአዴግ በጥቅሉ የነበረው ሐሳብ ነው ብለውናል። እንግዲህ አሁን ምርጫ ማራዘም ይቻላል ወይ የሚለው ጥያቄ ያው መንግስት አገር ይሄ ህግ ላይ ባይጻፍም inherent ትክል ውስጡ ያለ ስራ አለው። ብዙ ጊዜ የምናነሳው የእግር ኳስ ጨዋታ ምናምን አይነት ነው። አጫዋች ማለት እዛ ውስጥ ያለው አጫዋች ፊሽካ መንፋትና ማጫወት ነው አይደለም? ጨዋታው በተቻለ መጠን እንዲቀጥል ማድረግ ነው። ጨዋታው ትርጉም ያለው ጨዋታ እንዲሆን ማድረግ ነው። ነገር ግን ይሄ የዛሬው አየር ጨዋታ አያደርግም የማለት ስልጣን የለው። ይሄ ባይጻፍም በእግር ኳስ ህግ ይሄ የዛሬው አየር አይደለም የዛሬው security ጨዋታውን አያደርግም ብሎ መወሰን አይችልም።
ይችላል።
አይ የለም፣ የዛሬውን ጨዋታ ስፖንሰር ያደረገው አሜሪካ ያለ ምናምን ስለሆነ ጨዋታ አይቋረጥብኝ ቢል ገደል ግባ ስፖንሰር፣ የወደፊቱ ስፖንሰር እናጣለን እንጂ ይላል። አይ በዚህ ሰዓት ካልተጫወተ አሜሪካ ያለ ህዝብ አያይም ይተኛል። በዛ ሰዓት ገደል ይግባ የአሜሪካ ህዝብ፣ ጨዋታውን ለማጫወት አሁን አልችልም ማለት ይችላል። ቢጻፍም ባይጻፍም inherent ነው። የመንግስት ስልጣን ይሄን ማድረግ ይችላል። ለምንድን ነው እንደዛ የሚለው? አዎ ያንን የሚለው ምርጫ ህዝብ መንግስትን የሚመርጥበት ቀርቶ መንግስት ህግ በመለወጥ ምርጫ የሚያጨናግፍበት እንዳይሆን መጠንቀቅ ተገቢ ነው። ይህንን እስከ ዛሬ ድረስ ያልሞከርነው ነገር ነው እና እኔ ብዙ ጥያቄዎች ልታነሽ ትችያለሽ። እውነት ምርጫ ህገ መንግስትን ማሻሻል ይጠብቃል ወይ? እውነት ምርጫው በሚገባው ጊዜ መካሄድ አለበት ወይ የሚል አስተያየት ብትጠይቅኝ እኔ ህገ መንግስቱን ማሻሻል ዛሬ ጥሩ አይደለም፣ በጭራሽ መነካት የሌለበት ነው። በዚህ ካለንበት መነሳት አለብን። ለምንድን ነው ካለንበት መነሳት ያለብን? ከዱሮዎቹ የተለየ ስራ መስራት አለብን። በዚህ ህገ መንግስት ውስጥ ሆነን ለውጥ ካላመጣን እንደ ድሮዎቹ ይህንን ህግ አሽቀንጥሮ መጣልና ሌላ ተሽቀንጥሮ የሚጣል ህገ መንግስት ወደ ማምጣት እንሄዳለን። የጥበብ ሁሉ መጀመሪያችን ግን ከዚህ ነው። የጥበብ ሁሉ መጀመሪያ ያልኩሽ ካለንበት ሁኔታ መነሳት ነው። ህዝባዊት ዲሞክራሲያዊት ሪፐብሊክ ኢትዮጵያ ውስጥ ነው ወይ አሁን ያለ ነው? በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ውስጥ አለን ወይ ነው የአሁኑ ጥያቄ። ይሄ ለውጥ የመጣው አንዲት መቀመጫ እንኳን ለተቃዋሚ አልሰጥ ብሎ የተስገበገበ እንከን የለሹ የ2007 ዓመተ ምህረት ምርጫ ከተካሄደና በዚሁ ምርጫ መሰረት 2008 ላይ የተቋቋመው መንግስት ገና ስራ እንደጀመረ ህዳር ውስጥ በፈነዳ ተቃውሞ ነው። የምርጫው ሂደትና ውጤት ሁሉም ያውቀዋል፣ ትዝ ይለናል። ከሁሉም የበለጠ ባይሆንም በተለይ በተለይ የሚገርመው ትዝ ይልሻል፣ አንድነትና መኢአድ የተባሉ ፓርቲዎች ክፍፍል የተስተናገደበት አኳኋን፣ ውስጥ ለውስጥ አኳኋን፣ የዚህ ዜና በዋና ዋና ሚዲያዎች የተስተጋባበት አሰራር፣ ምርጫ ቦርድ ይቀርብለት የነበረው የህዝብ ምስጋና፣ እነዚህን እንዴት አድርጎ ውሳኔ እንደሰጠ እና የዚህ ሁሉ ትኩስ ዜና እንትናችን ውስጥ አለ። ሚዲያ በደረሰ ቁጥር ተቃዋሚዎችን ማመስ የምርጫ ፖለቲካችን አካል ሆኖ መቆየቱን እናውቀዋለን። የወይዘሮ ሱዛን ራይስ የአዲስ አበባ ሳቅ ሁሉ ትዝ ይለናል። 2007 ሐምሌ ላይ ኦባማ ያመጡ፣ ኦባማም እንደዚሁ አዎ ኬንያም ጥሩ ምርጫ አድርጓል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንደነገሩት ያው ትንሽ ጉድለት እንዳለ ያውቃሉ ምናምን ብለው የተናገሩበት ይህን ታሪካዊ ምርጫ ለአምስት ጊዜ ያሸነፈው ኢህአዴግ ግን 2008 ጀምሮ እንደ ድሮው መግዛት አቃተው። ይህንን ምርጫ 100% ደግፎ እጁን አወጣው የተባለ ህዝብም እንደ ድሮው መገዛት በቃኝ አለ። 2008 2009 ፈነዳ። በመረጥኩ ያለው ሰው እኮ ነው ኦሮሚያና አማራ ላይ ሄዶ አንተ ነህ ወይ ተብሎ የተወካዮች ምክር ቤት አባላት ምናምን አባላት ሁሉ መግቢያ መጣጣቸው ያን ጊዜ ዜና ሆኖ ባንሰማውም እና በዚህ ጊዜ እየቆየ እየቆየ ሄደና ከኢህአዴግ ውስጥ ለውጥ ፈላጊ ተፈልቅቆ ወጥቶ ጥፋቴን አውቄያለሁ ታረማለሁ ብሎ ለውጡን ይመራ ገባ።
ከለውጡ ዋና ዋና ተልእኮች መካከል አንዱና ዋነኛው ሰላምና ዲሞክራሲ ግንባታ ነው አለ። ዲሞክራሲ ግንባታ ማለት ምን ማለት ነው? ዲሞክራሲ መገንባት ማለት ጠንካራ እና ገለልተኛ መንበረ መንግስት፣ አውታረ መንግስት የመገንባት ነው። ከየትኛውም ፓርቲ ወገን ተጽዕኖ ነፃ የሆነ አውታር መገንባት ነው። ከእነዚሁ መካከል ምርጫ፣ ነፃ ምርጫ የሚያቅፍ የሚደግፍ ከባቢ መፍጠር ነው። ከምርጫ 2007 አይነት ቲያትር ወጥቶ፣ ከዲሞክራሲ አልባነት ወጥቶ፣ ከዚያ ማስመሰል ወጥቶ፣ ከሱዛን ራይስ ሳቅ ተላቆ፣ ከአምባገነንነት ወጥቶ ወደ ዲሞክራሲ መግባት በመንበረ መንግስት ውስጥ እና በአውታረ መንግስት ውስጥ ምርጫ ቦርድ ውስጥ እንዳየነው እንደዛ አይነት መሳቂያነት ድንብርብር ወስቶ በአስተሳሰብ በማህበራዊ ግንኙነት የደረሱ ብልሽቶቹን ማደስ እጅግ ከባድ ስራ ነው። ይህ ከባድ ስራ ይጠብቀናል እና ከዚያ የለመድነው ዲሞክራሲ አልባነት ወጥተን ወደ ዲሞክራሲ መግባት ጥንቃቄ ይጠይቃል። ከተዘጋ ጨለማ ቤት ወጥቶ ፀሐይ ውስጥ መግባት ቀስ እያሉ ዓይንን ማለማመድ ይጠይቃል። እንደናበራለን። ዓይናችን እንኳን ቀጥታ አይከፈትም እና ይሄ ደግሞ ችግር በሁሉም በኩል ነው። ጥንቃቄውን፣ ጥበቡን፣ ብልሃቱን የሚፈልገው በመንግስትም በህዝብም በኩል ነው። በህዝብ በኩል፣ በፓርቲዎች በኩል፣ በአክቲቪስት በኩል፣ በሚዲያ በኩል ነጻነትን ማጣጣምና መፈንጨት፣ በነጻነት መገልገልና መረን መውጣት ሊሳከሩብን ይችላሉ። አሁንም እየተሳከሩብን እያየን ነው። ብርሃንን ከኃላፊነት ጋር ማለማመድ ራሱ ጊዜ ይፈጃል እና እናሻሽለዋለን፣ ከፓርቲ ወገኝነት እናጸደዋለን የምንለው አውታረ መንግስት በትንሹም በትልቁም ብርክ ውስጥ እንዳይገባ፣ ቀስ ብሎ እንዲጠናከር፣ blackmail እንዳይደረግ፣ ልብ አድርጊ፣ እንደዛም ተደርጎ እንዳይደነግጥ፣ እንዳይደናበር ማድረግ የሁላችንም ኃላፊነት ነው እና ህገ መንግስቱን ስለማሻሻል አሁን የተነሳ ጉዳይ አለ። የተዘረዘሩትና አሁን ያልጠቀስናቸው ሁሉ ይሄ ባለበት ሀገር በማናቸውም ምክንያት ህገ መንግስቱን መነካካት፣ ህገ መንግስቱን ማረም በጭራሽ መነሻ መሆን የለበትም። ቅድምም ነግሬሻለሁ።
ከዛ ውጪ ማድረግ ይቻላል፣ ማራዘም ካስፈለገ ነው አብዱ።
አዎ፣ ለምን ይቻላል? ህገ መንግስቱን ማረም መጀመሪያ ማረም ራሱ ዲሞክራሲን ይጠይቃል። ህገ መንግስቱን ለማሻሻል ይሄ ያለ ዲሞክራሲ ህገ መንግስት ዲሞክራሲያዊ ህገ መንግስት አይደለም የምንለው እኮ ዲሞክራሲያዊ ውይይት አልተደረገበትም ብለን አይደለም። ትክክል ነው፣ ትክክል አይደለም ሌላ ነገር ሆኖ፣ ስለዚህ ህገ መንግስትን የመሰለ ነገር ማሻሻል ህገ መንግስትን የመሰለ ነገር ዲሞክራሲን ራሱን ይጠይቃል እና እሱ ብቻ አይደለም፣ ዲሞክራሲን ስለሚጠይቅ ብቻ አይደለም፣ ህገ መንግስቱ ሊያሰራም ይችላል። ግን ይሄ ብቻ አይደለም ምክንያቱ ህገ መንግስቱን ማሻሻል የለብን። ህገ መንግስቱን ማረም ዲሞክራሲ ስለሚጠይቅ፣ ህገ መንግስቱ ራሱ ሊያሰራ ስለሚችል ብቻ አይደለም ህገ መንግስቱን ዛሬ አንንካው የምንለው።
ግን እኮ አብዱ ደግሞ የህጉ ጉዳይ ብቻ ሳይሆን ምርጫን በሚመለከት ብዙዎች አሁን የሚሰጉት በየአካባቢው በሚሊሻ የተደራጀ መሳሪያ የታጠቀ ኃይል ባለበት ሁኔታ
ታዲያስ ታዲያስ ይሄ ህገ መንግስት ለዚህ ነው ህገ መንግስቱ ኩል ተቃዋሚና ደጋፊ ያለው።
እንዴት አድርገን ነው ምርጫ ማካሄድስ? ከዛስ በኋላስ?
ከተቃዋሚውና ደጋፊው ደግሞ ዛሬ ፌዴራል መንግስትን እገዳደራለሁ የሚል እና ፌዴራል መንግስት አንድ ነገር ቢያደርግ ምርጫ አላካሄድክም ቢል እንከላከላለን፣ ህገ መንግስቱ ፈረሰ ብለን እናደርጋለን የሚል ጦር ያለበት ሀገር ነው። ፌዴራል ሀገር ውስጥ በአንድ ሀገር ውስጥ የፌዴራልና የክልል አቅም የተምታታበት ነው እና በዚህ ምክንያት ዛሬ ህገ መንግስቱ መለወጥ ውስጥ መግባት የመጀመሪያው ስራችን የስርዓት ግንባታ ትግላችንን የመንግስት አውታራትን ገለልተኛ አድርጎ የማጽዳትና የማነጽ ስራችንን ያደናቅፍብናል ብቻ ሳይሆን እነዚህን እናጸዳቸዋለን የምንላቸውን አካላት በተለይ ሰራዊቱን ሊከፋፍለው ይችላል።
ክልል
የዚህን ብልጭታና ደግሞ ማስጠንቀቂያ አይተነዋል እና እዛ ውስጥ መግባት የለብንም እና የስርዓት ግንባታ ትግላችን ለውጡን ከክሽፈት ለማዳን ከመረባረብ መነሳት አለበት። ይህንን ለማድረግ ደግሞ በህገ መንግስቱ ውስጥ ሆኖ ህገ መንግስቱን ተቀብሎ ህገ መንግስቱን መለወጥ ይቻላል አስፈላጊ ከሆነ እና ህገ መንግስቱን ማሻሻል ማድረግ የድሮ ጥፋት መድገም ነው እና ለምርጫውም ቢሆን ህገ መንግስቱን ማሻሻል የለብንም። ለምን? ህገ መንግስቱ ምርጫ የሚለው አሰራር ተቋም ገለልተኛ ተቋማትን፣ ምርጫ አስፈጻሚ፣ ጸጥታ አስከባሪ፣ የመንግስት ሰራተኛ፣ ሬዲዮና ቴሌቪዥን ማነጽ ማቋቋም ይፈልጋል። ይሄንን ሳናቋቁም ምርጫ ውስጥ እንግባ ብንል የህገ መንግስቱ የሚለው ፌዴራላዊት ዲሞክራሲያዊት ሪፐብሊካዊት ኢትዮጵያ የሚባል ነገር ልናቋቁም አንችልም። ምርጫ እነዚህ ይቅደሙልኝ ይላል። ዝግጅት ይቅደምልኝ ይላል። መሰናዶ ይቅደምልኝ ይላል። ምን አይነት የመናገር፣ የመጻፍ፣ የመሰብሰብ፣ ተዘዋውሮ የመቀስቀስና የማደራጀት ነጻነትን መኖር ይፈልጋል። ምርጫ ክርክር፣ ውይይት፣ በርባሪ ግምገማና ትንታኔ የደራበት አየርን መተንፈስ ይፈልጋል። ምርጫ ሐሳቦች የሚብላሉበት ሚዛናዊና የበለጸገ ግንዛቤ የሚገኝበት ምድር ይሻል። ምርጫ መካሄድ የሚችለው ንቁ ህዝብ ውስጥ ነው። የበሰለ የምርጫ መሰናዶ ሲኖር ነው። ከአፈና ነጻ በሆነ አየር ውስጥ ነው። ከፓርቲ ፓርቲ በማያዳላ አየር ውስጥ ነው። እንዲህ ያለ ንጹሕና ያልተደበሰበሰ፣ ለሐሜት የማይመች፣ ለሳቅም ለምናምንም እንደ ኮንዶሊዛ ራይዝ የሚያጋልጥ ህማማችንን
ነው ወይ ነው አሁን። ስለዚህ
መሆን አለበት። ይሄንን ሳናደርግ በፊት ምርጫ ውስጥ ብንገባ ህገ መንግስቱን እያከበርን አይደለንም እና ይሄንን ለማድረግ ጊዜ ይጠይቃል። ጊዜው የሚያስፈልገው እንደተባለው አውታራቱን ለማጽዳት ነው። በህገ መንግስቱ የተዘረዘሩትን መብቶች ለመኖር ነው። እነሱን እንኖራቸው። እነዚህን መብቶች ኖረን አናቅም። ስለዚህም ከዚህ በፊት ምርጫ አድርገን አናቅም። ስለዚህ ከዚህ በፊት የነበረውን የጊዜ ማክበር እና የዛሬው የህዝብ ጥያቄ የለውጡ ግብ ህገ መንግስቱ የሚለውን ፌዴራላዊ ዲሞክራሲያዊ ሪፐብሊክ እውን እናድርግ፣ እውን ማድረግ እንጀምር ነው። የህዝብ ፈቃድና ምርጫ የተግባቡበት ምርጫ እናካሄድ ነው። ምርጫ ግን ድግስ ብቻ አይደለም። ጠቅላይ ሚኒስትር እንዳሉት ወይም እሳቸው እንዳሉት በረቡዕ መግለጫ ምርጫ እንደ ደንብ እንደ ባህል ወስደን በየ5 ዓመቱ እያደረግን ከዚያ በኋላ ችግር የሚያመጣ መሆን የለበትም። ምርጫ የድግስ ቀን መቁረጥና ለሱም መገዛት እሱን ማክበር አይደለም። ልዩ ልዩ የፓርቲ አቋሞች የድምፅ ብልጫ አግኝተው ፍላጎቱን ውሳኔ ማድረግ የሚያስችል የጨዋታ ህግ ማደላደል ስለሚጠይቅ እና ይህን አድርገን ስለምናውቅ መጠንቀቅ አለብን። አዎ፣ የህገ መንግስቱን የምርጫ ጊዜ ገደብ የማክበር ጉዳይ ስቶን አያውቅም። ያን ጊዜ እኮ ኢህአዴግ በሻርተሩ መሰረት የ3 ወር ውስጥ የአካባቢ ምርጫዎች ያደርጋለሁ ብሎ ነበር። በ3 ወር ውስጥ አላደረገም። ያኔ እኮ ኢህአዴግ የሽግግሩ ዘመን 2 ዓመት ተኩል ነው፣ ግፋቢል 2 ዓመት ተኩል ነው፣ ግፋቢል 6 ወር ይጨምርበታል ነው። በ4 ዓመት ውስጥ ነው ያደረገው። ያንን ኢህአዴግን defend እናደርግ የነበረው፣ እንከላከልበት የነበረው በዛ ጊዜ መታየት ያለበት ቁጥር አይደለም፣ ዘመን አይደለም፣ ህገ መንግስቱ መሻሻል ያለው ነው።
መሬት ላይ ያለው ሁኔታ ነው።
ዛሬ ህገ መንግስቱን የጊዜ ገደብ ማክበር የለብንም የምንለው ያኔ ስላልተከበረ በዛ መሰረት ብለን አይደለም። እንዲያውም ስተናናቅም እርግጥ ይሄንን የጊዜ ገደብ እንደውም ትዝ ይልሽ እንደሆነ በ1995 መጨረሻና በ1996 መጀመሪያ ላይ ምርጫና ህዝብ ቆጠራ አንድ ላይ ማድረግ አንችልም ብለን፣ ስለዚህም ከሁለት አንዱን መምረጥ ተገደን ብለውን ምርጫ ይደቅልን ብለን ዛሬም ድረስ ጦሰኝነቱ ያለቀቀን ውሳኔ ያሰልፈን ነበር። ጦሱ ዛሬም የዘለቀ የህግ መሰረት የሌለው ቆጠራ የማራዘም አባዜ ብቻ ሳይሆን ህገ መንግስቱን አሻሽለናል ብለን ይኸው አደባባይ ወጥተን የማንናገረው ሆነናል። የቆጠራ ጊዜ ሲራዘም ህገ መንግስቱ ባሻሻልነው መሰረት እንላለን። ተሻሽሏል ወይ ስንል ማስረጃ የለም። ነጋሪት ጋዜጣ ላይ ለማውጣት እንኳን አፍረን ቁጭ ብለናል። ይህንን የመሰለ ገበና አለን እኛ እዚህ ሀገር ውስጥ እና ህገ መንግስቱ ስለማሻሻሉ አደባባይ ወጥቶ የሚናገር የለም። እና የዛሬው የሽግግር ወቅት ጥያቄ የሚበልጥብን የህገ መንግስቱን የምርጫ የጊዜ ገደብ ማክበርና ለሱ መገዛት ነው ወይስ ያልተበላሸ ነጻ ፍትሐዊ ምርጫ የማካሄድ ህገ መንግስታዊ ግዴታችንን መወጣት ነው የሚለው ጥያቄ ነው። በህገ መንግስቱ ውስጥ ለህገ መንግስቱ የመታመን ጉዳይ የትኛው ይበልጣል ነው። መደበኛ ባልሆነ አሰራር ደግሞ አዲስ ሁኔታ በተፈጠረበት ህገ መንግስቱ ተፈጻሚ ሆኖ በማያውቅበት ሀገር ሁለቱ ሲጣሉ ምን እናደርጋለን? ተጣሉ ወይ ብለሽ ተኝቶ ሻግቶ ወይም መንገድ ላይ ባትሪ ሞቶበት የቆመ መኪና ትራፊክ እያለ ኒውዮርክ ላይም ሁሉ ገፍተሽ ታስነሺዋለሽ። ትራፊክ አይቀጣሽም፣ አብሮምሽ ይገፋል። ትራፊክ የትራፊክ ህግ መጣስ መኪናውን ከመንገድ ላይ ለዛውም ኒውዮርክ ውስጥ በላይ የበለጠ እንትን አለው። ይህን ተሰርቶበት የማያውቅ መኪና ለማስነሳት አዎ ይሄ jump start የሚሉትን እና ምርጫውን በህግ በተቆረጠው ቀን ለማካሄድ መደረግ መስራት ያለበትን ሁሉ እየሰራን፣ በትጋት እየሰራን በንቃት እየሰራን ጥረቱን እየቀጠልን እንደ መሰናዶው እንዳጋጠመን ሁኔታ የመጨረሻውን ውሳኔ መስጠት ነው።
ተባብረን መግፋት አለብን ነው የምትለው። ግን ምርጫ ቦርድ ራሱ አይደለም ወይ አሁን ምርጫ ለማካሄድ ዝግጁ ነኝ እሱስ ማለት የለበትም ወይ?
ይላል። ይህንን ሁሉ ምርጫ ቦርድ እሱ መወሰን አይችልም ይሆናል፣ አይችልምም፣ አይካሄድም፣ ማካሄድም አልችልም። ምርጫ የሚያካሄድ ሁኔታ አይደለም ማለት ግን ይችላል። እና ምርጫ ማካሄድ የሚያስችል ሁኔታ የለኝም፣ ይኸው ሰራዊቱ፣ ሚሊሻው፣ ምኑ ወይም ደግሞ እዚህ የፈለፈላችሁት ይሄንን አፍጥጠው የሚጠብቁና እንደዚህ አይነት ሁኔታ ያለ ብልሽ ፌዴራላዊ ስርዓት ምናምን የሚሉት ናቸው ምርጫ የሚደግፉት። የለም የአንድነት ኃይሎች አይደለም እኮ፣ የአንድነት ኃይሉም የሚፈልግና የተወሰነ አካባቢ ይዞ የራሱን ጦር ሊሰብቅና የራሱን ኪስ ሀገር ለማቋቋም የሚፈልግ አለ፣ የራሱን ሀገር የሚለውን የሚፈልግ አለ፣ መዓት አለ። አሁን እከሌ ይጠቀማል እከሌ አይጠቀምም አይደለም ጥያቄው። ምርጫ ለማካሄድ ጊዜው ይፈቅዳል ወይ? ኳስ ለመጫወት የሚያስችል የተደላደለ ሜዳ አለ ወይ? ኳስ ማጫወቹ እንደዚህ አይነት ሆኗል ወይ?
አንድ ነገር ላነሳ ፈልጌ ነበረ። እንግዲህ 100% ተመርጦ ፓርላማ የገባው የተወካዮች ምክር ቤት ነው አሁንም ስራ ላይ ያለው።
አዎ።
ግን ይሄ ፓርላማ ስራ ከጀመረበት እና አሁን ደግሞ ወደ መጨረሻ ላይ ከለውጡ በኋላ የምናየው ባህሪው አንዳንድ ነገሮችን ለመለማመድም አስችሎናል። በአንድ በኩል
ለመመላመድ አስችሎናል። እሱም ይሄ
ምንም እንኳን የቡድናዊ ስሜት እዛም ውስጥ እንደገና ብናይም እንኳን አንዳንድ ብልጭታዎች ለማየት ችለናል።
አዎ አዎ ልክ ነሽ። 100% ያሸነፈው ኢህአዴግ አይደለም። አሁን በኢህአዴጎች ክፍፍል ውስጥ ለውጥ አምጥቷል እና እንደ ድሮው ገራፊው whip ይሉታል የፓርላማው ማለት በዚህ መስመር ሂድ የሚሉት ከዛ ለዛ ከምርጫ 2007 በኋላ እኮ ነው።
ፓርላማው whip።
ምርጫ 2008 ውስጥ እኮ ነው ኢህአዴግን ከአባል ከሆን ከኢህአዴግ ባለህ ነው የምትመርጠው የሚል የምን ስራ ትዕዛዝ ነው የተሰጠው ፓርቲ አባል። አለዛ ታደርጋለህ ምናምን ታደርጋለህ፣ አለዛ አሳይሃለሁ አይነት። ዛሬ ከዛ ወጥተናል። ፓርቲው ውስጥ ያሉ ሰዎች ሲለያዩ አይተናል። ፓርቲ ውስጥ ያሉ ሰዎች መለያየታቸው ነው። አሁን ግን አይደለም።
ይሄ መጥፎ ነው ማለታችን አይደለም።
አዎ ለህሊና መገዛት መጀመሩ ነው። የለም እኔ አለቃ ይለኛል አይነት ሳይሆን የተገጠመልኝ መሳሪያ ከዚህ በላይ አይሰራም ሳይሆን no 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 ይሄማ ህገ መንግስቱ እንዲህ ይላል፣ ተጠሪነትህ ለህዝብ፣ ተጠሪነትህ ለህሊናህ ነው። ህሊናዬ እንዲህ ብሎኛል፣ የሚቆጣጠር እዚህ አለኝ የሚል ነው። አሁን ግን ትልቁ ነገር እሱ አይደለም። ምርጫውን ብናካሄድም የምርጫ ኃይሎች ማሰብ ያለባቸው ስለ ምርጫው ውጤት ማን ስለማሸነፉ ሳይሆን ምርጫ ማካሄድ ይችላል። የት አደረሰኝ መኪናው አይደለም ማሰብ ያለብሽ፣ መኪናው መንቀሳቀስ ጀምሯል ነው። መኪናውን ማንቀሳቀስ እንጀምርና መኪናው መስራቱን ካረጋገጥን ወደዚህ ሂድ፣ ወደዚህ ሂድ፣ መጀመሪያ አንቺን ያደረስ፣ ከዛ ቀጥሎ ያደረስ፣ በኋላ እንመጣበታለን የሚሰራ መኪና ሲኖረን።
የዛሬውን በዚሁ እንደምድመው አብዱ።
እሺ መዓዛ፣
አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እኔ አብዱን አመሰግናለሁ።
እኔም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።